ሰላምሽ ይብዛ ተጠለይ በእግዚአብሔር ታዛ።
ኢትዮጵያ ሰላምሽ ይብዛ ተጠለይ በእግዚአብሔር ታዛ። ኢትዮጵያ።
እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ። አሁን በአጼ ፋሲል ቤተ መንግስት ውስጥ እንገኛለን። የጎንደርን ባህል፣ ታሪክ፣ እምነትን የሚያሳይ አጭር ዶክመንተሪ ይዘንላችሁ ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ።
ኢትዮጵያ ሰላምሽ ይብዛ ተጠለይ በእግዚአብሔር ታዛ።
ኢትዮጵያ ሰላምሽ ይብዛ ተጠለይ በእግዚአብሔር ታዛ።
ዛሬ ከሀገራችን ከተሞች ውስጥ በሶስተኛ የመናገሻ ከተማነቷ የምናውቃትና ወደ ባለ ብዙ ታሪኳ ጎንደር ከተማ እንጓዛለን። ጎንደር ከአክሱምና ዛጉዌ ስርወ መንግስት ስልጣኔ መቀጠል በኢትዮጵያ ታላቅ የታሪክ ምዕራፍ ያላት ከተማ ነች።
ጎንደር ሶስተኛ መናገሻ ከተማ ነች። ጎንደር በአጼ ፋሲለደስ በ1624 በኢትዮጵያ አቆጣጠር ወይም በፈረንጆቹ 1632 ላይ እንደተመሰረተች ወይም እንደተቆረቆረች ይነገራል። ጎንደር እንዴት ስያሜዋን አገኘች የሚለውን ስናይ ጉንደት ሀገር የሚለው ነው። ጉንደት ሀገር ቃሉ የግዕዝ ቃል ሲሆን ትርጓሜው ዋና ከተማ፣ ርዕሰ አድባር፣ የሀገር መሰረት ወይም የሀገር ግንድ እንደማለት ነው። ስለዚህ ጎንደር ከዛ ስያሜዋን እንዳገኘች ይነገራል ማለት ነው። እንግዲህ የተለያየ መላምቶች አሉ በታሪክ ወደዚህ የመጡበት። አንደኛው እንግዲህ ጎርጎራ ስንል የደንቢ አካል ነው፣ ሜዳማ ነው። ወደዚህ ስንመጣ ደግሞ ተራራማ ይበዛዋል። እንዲህ አይነቱ የቦታ አቀማመጥ እንደ ምሽግነት ይጠቀሙታል። በዛ ጊዜ ጠላትን በቀላሉ ለማጥቃት እንዲህ አይነቱ የቦታ አቀማመጥ ለነሱ እንደ strategic place ተደርጎ ይወሰዳል ማለት ነው። ሌላኛው ከባህር ጠለል በላይ ያለው ከፍታ ነው። እንግዲህ አሁንም ይህን አካባቢ ከጎርጎራ አካባቢ ስናነጻጽር እዚህ አካባቢ እንግዲህ ከ2000 እና ከዛ በላይ ነው ከባህር ጠለል በላይ ከፍታው። ወደዛ ስንሄድ 1700 ነው። ስለዚህ ይሄ ወባ የሚባለው በሽታ በቀላሉ እዛ አካባቢ ይረባል። እንደሚታወቀው ጣና የቆመው ሐይቅም እዛው አካባቢ ስለሆነ ስለዚህ ወደዚህ ስንመጣ ግን በዚህ elevation ወይም በዚህ ከፍታ ወባ የሚባል መራባት አይችልም በዛ ጊዜ። ለዛም ነው ይህን አካባቢ ወደዱት የሚባለው። ሶስተኛው ምክንያታቸው የውሃ አቅርቦቱ ነው። እንግዲህ ጎንደር ላይ በምስራቁ አቅጣጫ አንገር የሚባል ወንዝ አለ። እንዲሁም በምዕራቡ ቃሃ የሚባል ወንዝ አለ። እነዚህ ወንዞች ዓመቱን ሙሉ የሚፈሱ ናቸው። ወደዛ ስንሄድ ጣናን ነው የምናገኘው። ስለዚህ ጣና የቆመ ውሃ ነው። ለመጠጥነት ደግሞ ከቆመ ውሃ ይልቅ ወራጅ ውሃ ይመረጣል። ለዚህም ነው እነዚህን ወንዞች ምክንያት አድርገው በሶስተኛ ደረጃ ያዙት። ሌላኛው ደግሞ ጎንደር እንግዲህ የሶስትዮሽ ንግድ ማዕከል ነች ይባላል። ጎንደር ላይ ሆነን በሶስት አቅጣጫ ንግድ መነገድ ይቻላል። በዛ ጊዜ የመጀመሪያው route ከዚሁ ተነስተን ወደ ሰሜኑ ስንሄድ ሊማሊሞ የሚባል በረሃ አለ። እሱን እየነካን እስከ ኤርትራ ድረስ፣ ኤርትራም ቀይ ባህር ድረስ ማለት ነው። ሌላኛው ደግሞ በዚህ በምዕራቡ ከጎንደር ተነስተን መተማ፣ መተማ ያ ማለት እስከ ካርቱም ወይም ሱዳን ድረስ። እንደገና የሀገር ውስጥ ንግድ ሶስተኛው route ማለት ነው። ከጎንደር ተነስተን በደቡቡ እስከ ጎጃም፣ ጎጃም እስከ ሸዋ ድረስ ማለት ነው። ስለዚህ በእነዚህና በሌሎች ምክንያቶች ጎንደርን እንደመረጧት ንጉሱ ይነገራል።
አጼ ፋሲለደስ የጎንደርን ከተማ ዋና መቀመጫቸው አድርገው በ7 ሄክታር ወይም በ70 ሜትር ስኩዌር ላይ እጅግ በረቀቀ ጥበብ ከገነቡት ቤተ መንግስታቸው ሆነው ተቀምጠው ከትመው ኢትዮጵያን አስተዳድረዋል።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አጼ ፋሲል ለጎንደር የሰሩት ቤተ መንግስት እስካሁን ድረስ የቱሪስቶች መስህብ ሆኖ ለሀገራችን ለኢትዮጵያም እንደ እነ አክሱም፣ እንደነ ቅዱስ ላሊበላ፣ እንደ ሌሎችም ቅርሶች በዓለማዊ ቅርስነት ተመዝግቦ ኢትዮጵያንና ሌላውን ዓለም የሚያኮራ ቅርስ አላቸው።
በአሁኑ ወቅት በ12 ክፍለ ከተማና በ24 ቀበሌዎች የተከፋፈለች ሲሆን የሕዝብ ብዛቷም ከ700 ሺህ በላይ እንደሆነ ይገመታል።
እንግዲህ ጎንደር ከአፄ ፋሲል ስንነሳ ከዛን ጊዜ የሚያነሱት ረዘም ያለ ታሪክ የከተሜነት ታሪክ እንዳለው ይገልጻሉ። እንግዲህ ከ400 ዓመት በኋላ ከአፄ ፋሲል በኋላ ለ200 ዓመታት መናገሻ ሆና የቆየች፣ የኢትዮጵያ መናገሻ ሆና የቆየች ከተማ ነች። እንግዲህ ጎንደር ከ700 ሺህ በላይ ሕዝብ የሚኖርባት ከተማ ነች። በዋናነት ኦርቶዶክስ፣ እስልምና፣ የአይሁድ እምነት ተከታዮችም የሚገኙባት ከተማ ነች።
አጼ ፋሲል በከተማዋ ከገነቡት ቤተ መንግስት ተጨማሪ በከተማዋ ትልቅ የመጠመቂያ ቤተ መንግስት አሰርተዋል። ንጉሱ ይህን መጠመቂያ ለመገንባት ያነሳሳቸው በእስራኤል ተገኝተው ዮርዳኖስን ማየታቸው እንደሆነ ይነገራል።
ጌታችን የተጠመቀበት ማየ ዮርዳኖስ እንዴት እንደተገደበ እንዴት እንደሚፈስ በዓይን አይተውታል። አሁን ዛሬ ኢየሩሳሌም የሚሄድ ማንኛውም ሰው ሁሉ የኢየሩሳሌምን ቅጥር ሲመለከት የፋሲልን ቅጥር ያገኘዋል። እኔም ኢየሩሳሌም ለሰባት ያህል ጊዜ ሄጃለሁና ቅጥሩን አያለሁ እና እንግዳ አይሆንብኝም። የት ነው ያየሁት ይህን ቅጥር እያልኩኝ አስባለሁ። ኋላ ሳስብ ግን መጥቼ እዚህ ፋሲል ግንብ ጋር በሮቹ 12 በር ናቸው። የኢየሩሳሌም የሰሎሞን ቅጥር፣ እዚህም የፋሲል ቅጥር 12 ናቸው። አሰራሩ አጠቃላይ ስፋቱ፣ ጥበቱ፣ አቀራረጹ ሁሉ ፋሲል ግንብን አይቶ የሰሎሞንን ቤተ መንግስትና የኢየሩሳሌምን ቅጥር ላየ ሰው ጎንደር ኢየሩሳሌም ናት፣ ኢየሩሳሌም ጎንደር ናት። የጎንደር ጥምቀተ ባህርን እና ዮርዳኖስን ያየ ሰው ይህ የጎንደሩ መጠመቂያ ጥምቀተ ባህሩ እና ጌታ የተጠመቀበት ዮርዳኖስ አንድ ናቸው። ጥምቀት ማለት ተጠምቀ ተጠመቀ ተጠመቀ፣ ይህ መንፈሳዊ ጥምቀት ይባላል። መንፈሳዊ ጥምቀት ማለት ጌታችን አምላካችን መድኃኒታችን መድኃኔ ዓለም ክርስቶስ አዳምና ሔዋንን ለማዳን ወደዚህ ዓለም መጥቶ ከሰማየ ሰማያት ወርዶ ከቅድስት ድንግል ማርያም ተወልዶ የተነገረውን ትንቢት የተቆጠረውን ሱባኤ ለመፈጸም በዮርዳኖስ ወንዝ በዮሐንስ እጅ ተጠምቋል፣ በውሃ ተጠምቋል እና መላ አካሉን በዮርዳኖስ ወንዝ ውስጥ መጥምቀ መለኮት ዮሐንስ ስላጠመቀው የጌታችን የመድኃኒታችን የኢየሱስ ክርስቶስ ጥምቀት በየዓመቱ የሚከበረው በዓለ ጥምቀት ተብሎ በዓለም ሁሉ ይታወቃልና ጥምቀት ማለት በውሃ መጠመቅ፣ በውሃ መረጨት ማለት ነው።
እግዚኦ በረሃ ዮርዳኖስ አብጽሐ፣ እግዚኦ በረሃ ዮርዳኖስ አብጽሐ ወበየ ዮሐንስ።
ምዕመናኑ በያሉበት የቤተ ክርስቲያኗን ሥርዓት በመከተል ታቦታትን ከየደብራቸው በክብር አጅበው በማውጣት ከከተራ ጀምሮ የጥምቀትን በዓል በድምቀት ያከብራሉ።
ለጥምቀት በዓል ክብር ሰጥተውት ራሱን የቻለ ቤተ መቅደስ አሰርተው ውሃው በአንድ ላይ ተሰብስቦ ልክ እንደ ዮርዳኖስ ወንዝ ሆኖ የታቦታቱ ማደሪያ፣ የማህሌቱ መቆሚያ፣ የቅዳሴው መቀደሻ፣ መቅደሱ ፎቅና ምድር ስለሆነ ከላይ ቅዳሴው ይቀደሳል፣ ማህሌቱ ይቆማል። ከታች ደግሞ ውሃው ተሰብስቦ በአንድ ላይ ቅዳሴው ከተፈጸመ በኋላ ያ ባህሩ ተባርኮ ለበዓለ ጥምቀቱ ከሩቅም ከቅርብም የመጡት ቱሪስቶችም ከኢትዮጵያ ከየአካባቢው የሚመጡት ኢትዮጵያውያንም ከዚሁ ጎንደር ያሉትም ኢትዮጵያውያን ክርስቲያኖች ባህሩ ከተባረከ በኋላ ገብተው ከባህሩ ይዋኛሉ። ይህ በየዓመቱ ሁልጊዜ የሚታይ የጥምቀትን በዓል ከሁሉ ለየት የሚያደርገውና የጎንደርን ጥምቀት በልዩ ሁኔታ እንዲታይ የሚያደርገውና ጥምቀትን በጎንደር የሚያሰኘው አንዱ ይህ ነው።
የጥምቀት በዓል አከባበር በጎንደር እንደተመለከትነውና ከአጼ ፋሲል ጀምሮ አሁን እስካለንበት ጊዜ ድረስ ከከተማዋ አልፎ የአገርን ገጽታ በመገንባት ረገድ ከፍተኛ ውጤትን ያመጣ በዓል ነው። አባቶቻችን በጥምቀት በዓል ጊዜ በዓሉን ከማክበር በተጨማሪ የአገራችን ኢትዮጵያን ባህል፣ ቋንቋ፣ ጭፈራ፣ ባህላዊ አልባሳትን፣ እንግዳ ተቀባይነታችንን፣ ፍቅርና አንድነታችንን በሰፊው እንዲታይ በማድረግ የኢትዮጵያዊነት መገለጫ እንዲሆን ጭምር አድርገው አስረክበውናል።
ጎንደር የእንግዳ ተቀባይነት፣ ኢትዮጵያዊነት ስሜት በሱ መልኩ ማስተናገድ እንዳለብን መግባባት ላይ ደርሰናል ማለት ነው።
በዚህ በዓል ላይ ከሚታየው መንፈሳዊ ትዕይንት በተጨማሪም ያለባበሳችን ጥበብ፣ የልጆች ጨዋታ፣ የአዋቂዎች ጨዋታ፣ የባህሉ ዘርፍ ያለው ሚና በጎዳና ላይ የሚታይበት ሁኔታዎችም የሚፈጥር ነው።
በእውነት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለእንግዶች የምታቀርብላቸው ተበልቶ ተጠጥቶ የሚለወጥ፣ ዛሬ ተበልቶ ነገ የሚወድቅ አቀባበል አይደለም። ስጋዊ ብቻ አይደለም። ቅድሚያ ለእንግዶች የምታቀርብላቸው ሰማያዊ የሆነ፣ ረቂቅ የሆነ፣ የማይለወጥ፣ ሁልጊዜ ተስማሚ የሆነ፣ ከአእምሮ የማይጠፋ አቀባበል ታደርጋለች። ይህም ቅርሶቿን፣ መጻሕፍቶቿን፣ መስቀሎቿን፣ ታቦታቶቿን፣ አልባሳቶቿን፣ ንዋየ ቅድሳቶቿን፣ ሊቃውንቶቿን፣ ማህሌቱን፣ ዝማሬውን፣ ጸናጽሉን፣ ከበሮውን፣ መቋሚያውን፣ ጥንግድርቡን፣ ካባውን ይህን ሁሉ ለብሳ ስትወጣ ያን ጊዜ ለሆድ ሳይሆን ለዓይን የሚማርክ አቀባበል ታደርጋለች። ከሆድ ዓይን ይቀድማል። የዓይን እንግዳ አቀባበል ለየት ያለ ነው። ምክንያቱም የሚመጡት ቱሪስቶች ሁሉ ለሆዳቸው ወደ ኢትዮጵያ የሚመጡ አይደሉም። ማንኛውም ሰው በየሀገሩ የሚበላው የሚጠጣው አለ፣ እንደ አካባቢው ተስማሚ የሆነ። ኢትዮጵያ ግን ወይም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለእንግዶቿ አዘጋጅታ የምትጠብቅላቸው ሁልጊዜ በየዓመቱ የመስቀል በዓል ሲመጣ፣ የጥምቀት በዓል ሲመጣ ልዩ ዝግጅት አድርጋ ተማርከው ተመስጠው ነፍሳቸውም ስጋቸውም ጠግባ ስጋቸውም ነፍሳቸውም ረክቶ እንዲሄድ ፍጹም ፍጹም የሆነ እንግዳ አቀባበል ታደርጋለች።
አጅበን መጣን ታቦተ ጉን እልል ብላ።
ጥምቀትን ስናስብ እንግዲህ እስካሁን ድረስ ጎልቶ የሚታየው ሃይማኖታዊ ዳራው ከፍ ያለ ነው። የኢትዮጵያ ኦርቶዶክስ ቤተክርስቲያን ሃይማኖቱን ሂደቶች የሚያሳዩ ናቸው። ከዛ ውጪ ያው ለዚህ እስካሁን ድረስ ሌሎችም ሰዎች እንጀራ እንዲበሉ ያደረጉ አባቶች ታሪኩን፣ ባህሉን፣ እምነቱን አቆይተው የመጡበት ጥበብም በጣም የራሱ የሆነ ጉልህ ማሳያ ተደርጎ ይወሰዳል ማለት ነው። እና በቅድሚያ እንግዲህ የሃይማኖት አባቶች ትልቅ ክብር ይገባቸዋል። እስካሁን ድረስ ትውፊቱን ጠብቆ እንዲመጣ የሰሩት ስራ ከፍ ያለ ነው።
ከዝግጅት አንጻር ስናይ እኛ አስጎብኚዎች ያው ከፍተኛ እንግዳ ይመጣል ብለን ስለምናስብ ከእንግዶችን ከሆቴል ተቀብለን እስከ መዳረሻ፣ ከመዳረሻም አልፎ ደግሞ የጥምቀት ከከተራ በዓል ጀምሮ በዓሉን እስኪጨርሱ ከእንግዶች ጋር እኛ አገልግሎት እየሰጠን እንቆያለን።
ህዝቡ ባለቤቱ ነው። ጸጥታውን ራሱ ተቆጣጥሮ እያንዳንዷን መግቢያ መውጫ ወጣቱ ነው በሰላም በዓሉ እንዲከበር ያደረገበት ነው። ልምድም አለን። ከዚህ በፊት በርካታ ዓመታት ስላከበር ነው። ትልልቅ እስከ 1 ሚሊዮን ሰው ምናምን የተገኘበት በዓልም ስላከበርን ልምዱም አለን።
የከተማው ወጣቶች ራሳቸውን በማዘጋጀት ወይም ደግሞ ማህበር በመፍጠር ለዚህ ባህል ድምቀት እጅግ በጣም አስፈላጊ ናቸው። እናም በየዓመቱ የምናየው የተለያየ አለባበስ ስልት ተጠቅመው እንግዳም በመንከባከብ፣ ከዚህ ባለፈ ደግሞ እነሱም እየጨፈሩ ህብረተሰቡ እንዲዝናና በማድረግ ይሄ በዝማሬም በጭፈራም ክብረ በዓሉን ያከብራሉ።
እንግዶች ተጠርተዋል። ከጎረቤት ሀገራትም የኤርትራ ልዑክ ቡድን እንዲገኝ ጥሪ ተላልፈዋል።
የአባቶች ልጆች የእናቶች ልጆች መሆን ያስፈልጋል ብዬ ለወጣቶቹ ወንድሞቼና እህቶቼ መልእክት ይኖረኛል። የአባቶች ልጆች ወንዶች መሆን ይገባቸዋል። ወደኋላ ታሪክን ማጥናት አሁን ዓለምም ሆነ ኢትዮጵያ የደንበር ሽኩቻ የሚታይበት፣ ይሄ የኔ ነው የሚታይበት፣ ራስ ወዳድነት፣ ገና ለራስ ጥቅም ሲባል ስግብግብነት፣ መለያየት፣ መከፋፈል፣ አንዱ ክፍለ ሀገር በጎጥ በጎሳ ተለይቶ ሌላውን ክፍለ ሀገር የሚጠላበት፣ አንድነቱን ምንነቱን በእውነቱ ከልቡ ሳይሆን አንዳንድ የሀገር ጠላቶች በሚያስተላልፏቸው መልእክቶችና በሚበትኗቸው የጥላቻ መንፈስ አለመግባባት ይታያልና የአባቶች ልጆች እንድትሆኑ ወጣቶች ታሪክ አጥኑ። ወደኋላ ላለ ወደኋላ አጥኑ። ከዩኒቨርሲቲ ጀምሮ ትምህርት ቤቱ ሁሉ ሊስተካከል ይገባል። ጥሩ ትውልድ ይቀረጽ፣ ጥሩ ትውልድ ይቀረጽ። በቤተ ክህነትም ሆነ በቤተ መንግስት ትውልድ ይቀረጽ። እውነተኛው ታሪክ ይነገር፣ እውነተኛው ቅርስ ይታወቅ። ማጭበርበር ይቅር። የኔ ብቻ ይሁን፣ እኔ ልታወቅ፣ የኔ በላይነት ይጉላ ማለት ይቅር። አባቶቻችን እንደዚህ አይደሉም። ተዋውሰው ነበረ። ትግሬው ካማራው፣ አማራው ከትግሬው፣ ኦሮሞው ካማሮ በዓል ሲያከብሩ ሱሪ እየተዋዋሱ ነበረ። በአንዱ ሱሪ የሚያከብሩ አባቶቻችን አንድ ሱሪ እየተለበሰ በዓል ይከበር ነበር። ዛሬ ግን የአንዱን ባህል አንዱ እየጠላ፣ የአንዱን ልብስ ላለመልበስ፣ የአንዱን አካባቢ ስርዓትና ባህል ወግ ለማንቋሸሽ የሚሯሯጥ ትውልድ ስላለ ይህ ትውልድ አሁን ይቀረጽ ነው። እንደገና ይቀረጽ ይቀረጽ፣ ይደምሰስ በዮርዳኖስ ይላል ድጓው፣ የቅዱስ ያሬድ ድጓ። ይደምሰስ በዮርዳኖስ ማለት ኃጢአት በዮርዳኖስ ይደምሰስ ማለት ነው። ስለዚህ አሁንም መለያየት በጥምቀት በዮርዳኖስ ይደምሰስ እላለሁ እኔ። መከፋፈል ይደምሰስ በዮርዳኖስ፣ መለያየት ይደምሰስ በዮርዳኖስ።
በቅድሚያ እንኳን አደረሳችሁ ነው የምለው። አንደኛ በውጭ ዓለም አቆጣጠር ጀሳ ወደ አዲሱ ዓመት የገባንበት ዘመን በመሆኑ እንኳን ለዚህ ዘመን አደረሰን ነው የምንለው። በዋነኝነት እንደ ኢትዮጵያ ባህላችን ደግሞ በየዓመቱ የምናከብረውን የጥምቀት በዓላችን በልዩ ሁኔታ እየተከበረበት ያለ ከተማ፣ ሁልጊዜም የሚከበርበት ዋና ከተማ በመሆኑ ጋር ተያይዞ ወደ ጎንደር ለሚመጡ ቱሪስቶች፣ ወደ ጎንደር ለሚመጡ አማኞች፣ በየቤታቸው ሆነው በቴሌቪዥን ለሚከታተሉ የጎንደርን ትርኢት፣ የጎንደርን ጥምቀት የሚከታተሉ ጎብኚዎችና የዓመታዊ ደንበኞቻችን እንኳን ለ2013 የጥምቀት በዓል በሰላም አደረሳችሁ። ቀጣይ ዓመትም የመልካም ስራ፣ የፍቅር፣ የአንድነትና የመፈቃቀር ዘመን፣ መፈቃቀር ኢትዮጵያ የምትመሰረትባት መልካም ዘመን እንዲሆንልን እመኛለሁ።
ለመላ ክርስቲያን ኢትዮጵያውያን እንኳን ለጥምቀት በዓል በሰላም አደረሳችሁ ማለት እፈልጋለሁ።
እንኳን አደረሳችሁ፣ እንኳን አደረሳችሁ። ለበዓለ ጥምቀቱ ያደረሰን አምላክ ልዑል እግዚአብሔር አገራችን ኢትዮጵያን ሰላም ያድርግልን።
ኢትዮጵያ ሰላምሽ ይብዛ፣ ተጠለይ በእግዚአብሔር ታዛ።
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 ክቡራትና ክቡራን የጥምቀት በዓል ፕሮግራም ተመልካቾቻችን፣ ይህ የትና የታበራ ፊልም ፕሮዳክሽን ከናሁ ቴሌቪዥን ጋር በጋራ የምናዘጋጀው ልዩ የጥምቀት በዓል ፕሮግራማችን ነው።
እንኳን በደህና መጣችሁ ወደ እትዬ ምንትዋብ ቤት። እንኳን ለጥምቀት በዓል ለዚህ ያደረሳችሁ። ጥምቀት እንዴት ነበር? እንዴት አያችሁ? ጥምቀተ በዓሉ ያምራል አይደል? እኔ አሁን የምቀዳልሽ የጎንደር ጠላ ነው። ይሄ የተዘጋጀው እንደምታየው ከገብስ ነው። ከገብስና ከዳጉሳ ነው ራሴን ያዘጋጀሁት። ለጥምቀት የተዘጋጀ ጠላ ነው። በልዩ ነው። በጣም ነው የሚያምረው።
አንቺ ነሽ የጋገርሽው ጠላ?
ቀድቼ ልስጥሽና እኔ ነኝ አዎ የጋገርኩትም የጸነሰስኩትም የሰራሁትም እኔ ነኝ። እስኪ እንደዚህ ቀምሼ ልስጥሽ። እናታችን እንደዚህ taste ታደርግ ነበረ። አዎ ተቀምሶ ነው የሚሰጠው ባህላችን ስለሆነ።
Bam bam bam, didi didi dan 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 ah ah. Bam bam bam, didi didi dan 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 ah ah. Bam bam bam, didi didi dan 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 ah. Bam bam bam, didi didi dan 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 ah ah. ማዕበል ነው ፍቅሯት የባህር ላይ የውቅያኖስ ነፋስ፣ ወይ አልወቅሰው ወይ አልከሰው ልካስ፣ አይ ነገር አይወራ የሳስ። ማዕበል ነው ማዕበል ነው ፍቅሯስ የባህር ላይ የውቅያኖስ ነፋስ፣ ወይ አልወቅሰው ወይ አልከሰው ልካስ፣ አይ ነገር አይወራ የሳስ። ወዶ የገባ ሰው ከባህር ከውካው ዋኝቶ ይውጣት እንጂ ሌላ ማን ሊረዳው? የተፈጥሮ ቅርጿ ስቦኝ ዘፍቶኛለሁ፣ የውቅያኖስ ዓሣ ምርኮኛ ሆኛለሁ።
ሞገደኛው ኃይለኛው ፍቅሯ ሸብቦ ሸብቦ ከባህሩ ከውቅያኖስ የዘፈቀኝ ስብ ሊያስቀረኝ አስቦ እሷን እሷን ሁለት እጇን ይዛችሁ ጠይቋት ዋናተኛ ሰው ከሆንሽ አውጪው በሏ።
ከባህሩ ሳነሳት ዋናተኛ ዘላቂ ሰው ከሆንሽ አውጪው በሏት።
ጥምቀትን ገና ስናስበው ጥምቀት ማለት ከጥቅምት ጀምሮ ጥር የሚባለው ወራት እስከሚመጣ ድረስ ያለው ዝግጅት በጣም የተለየ ነው። ከሁሉ በዓላት ለየት የሚያደርገው ሴቱ የፀጉር ስሬቱ፣ እያንዳንዱ ነገር ወደ 16ኛው ክፍለ ዘመን ወደ ድሮ ነው እንድንመለስና ታሪካችን ምንድን ነው፣ እኔ ማን ነኝ፣ ኢትዮጵያዊነትን በደንብ እንዲያውቅ የሚዘጋጅበትና ካለባበሱ ጀምሮ ምን ላድርግ ብሎ ዲዛይን የሚያደርግበት በድሮ የሚገለጸው ባተውለት ተፈሪ የተለያዩ አልባሳት አሉ። እኔም እንደምታዩኝ እንደዚህ አይነት አለባበስ ነው የለበስኩት። ያንን አለባሳት ለማዘጋጀት ሁሉም ያለ የሌለውን ከውጭም ከሀገር ውስጥ ያለችውን ፍራንክ አጠራቅሞ ልዩ ዝግጅት የሚያደርግበት ነውና ሁሉም በአንድ ላይ በዓሉን ለማክበር በሚወጣበት ሰዓት እውነቱን ለመናገር ከአንድ እናት እና ከአንድ አባት ማህፀን የተወለዱ ነው የሚመስሉት።
ተባረኩ ልጆቼ፣ ተባረኩ፣ ብሩክ ሁኑ። አመት አመት ያድርሳችሁ። ተባረኩልኝ፣ ብሩክ ሁኑ። ኧረ አይገባም፣ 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 አይገባም። ተባረኩልኝ፣ ብሩክ ሁኑ። አመት አመት ቁጭ በሉ። ተባረኩልኝ ልጆቼ። እንዲህ ነው ጥምቀት። ሽቦ ተባረክ ልጅ ነይ ወደዚህ እስቲ። ተባረኩ ልጆቼ፣ እደጉልኝ። ተባረኩ፣ ተባረኩ፣ ብሩክ ሁኑ ልጆቼ፣ እደጉልኝ። ይህ ነው በዓል ማክበር ማለት። ጥምቀት እንደዚህ ነው ልጆቼ። አመት አመት ያድርሳችሁ፣ አመት አመት ያድርሳችሁ። ጥምቀትና ገና ጥሩ ነው ለእኛ። አሁንም ፍቅሩን ይስጠን።
አሁን እሳቸው ብድግ ባሉበት ከውጭ በመጡበት ሰዓት ሁላችሁም ብድግ ብላችሁ ነበረ። ከዛ ደግሞ ዋንጫውን አንስተህ ሰጠሃቸው። ለምንድን ነው?
ይሄ የጎንደሬነት ባህል መገለጫ ነው።
የጎንደሬነት ባህል መገለጫ ሲባል ከቅድመ አያቶቻችን ከአባቶቻችን የተማርነው እንግዳ ተቀባይነት በተግባር የሚገለጽ ተግባር ነው። አንድ እንግዳ ወጣትም ይሁን ትልቅ ሰው፣ ሴትም ይሁን ወንድ ከኛ ጋር ቆይቶ ወጥቶ ሲመለስ ቆሞ ማክበር ለሱ ትልቅ ክብር መስጠት ነው። ይቆማል። ኖር ኖር በእግዚአብሔር ተቀመጡ፣ እግዚአብሔር ያክብራችሁ ብሎ ይቀመጣል። ይሄ ለሱ የሰጠነውን ክብር እኛ በእጥፍ እናገኘዋለን። ከሱ ምርቃን ትልቅ ስለሆነ፣ ከሷ ምርቃን ትልቅ ስለሆነ። ከዛ ባሻገር ጠላውን አንስተን ምንሰጠው ያ ሰው ቆይቶ ከውጭ ቆይቶ መጥቷል። የክብር መገለጫ ነው። ያን ሰው ያከበረ ሰው ተነስቶ ዋንጫውን አንስቶ ሰውየው ሲቀመጥ ድረስ ጠብቆ ዋንጫውን ይሰጠዋል፣ ምርቃን ያገኛል። ይሄ ለሰውየው የምንሰጠው ክብር ነው።
እና ዶሮ ሎሚ ብወረውር ነው እንደዛ ነው። በሎሚ ልምታው ደረትህን ያምባለ ጽዋ ቀሚስ በሎሚ ልምታው ለብሰሽ አይተሽ ይባል ነበር። ባለፈው የዛሬ 5 ዓመት ይሆናል በኮብልስቶን ስትመታው አይቼ
አዘኑ።
ለመተጫጨት ነው ወይስ ለመገዳደል?
ወንድ እኔም መጠየቅ አይችልም። እማታለው ምናምን። ይሄኛው ባለቤቴ እንጃ እኔ ጥምቀት ላይ ነው ያገኘኝ። ምን በምን ይወሩር፣ ኮብልስቶን ይወሩር፣ ሎሚ ይወሩር ይመስለኛል። የወረወረው ሳንቲም ነች። ሳንቲሟ ሲወረውራት እዚህ ጋር አረፈች። ያው እሱ ሲወረውር ከዛ ወደድኩት፣ በቃ ገባሁት።
እንትን እኮ ነው እንደነዚህና እንደኛ ዶክተሩ የመጣ ከሸዋ ነው። ታማሚው እታች አርማጭሆ ነው የመጣ። የተገናኙ ትክል ድንጋይ ጤና ጣቢያ፣ ትክል ድንጋይ ጤና ጣቢያ ላይ ምንድን ነው ያመመው? ንዳር ነው የሚባል በእኛ፣ በሸዋ ወባ ነው የሚባል በእኛ ንዳር። ማስረሻ ቸርነት አብየ ና ቁጭ በል። ቁጭ አለ። ዶክተሩ ከሸዋ ነው የመጣ። እንዴት ነው ምንክን ነው የሚሰማ? ኧረ ያ ዶክተሩ ኧረ ተውኝ፣ ኧረ ተውኝ። ከብት ግባት ሲሆን ማጮን ይዞ ራሴን ከትክቶ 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 ዶሮ ጩኸት ላይ ሲሆን ጭሩን ጎዝጉዞ ወገቤን አነዶ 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 ወፍጭጭ ሲል ከንጋቱ ያላበኝ ለማለት አይደል። ወፍጭጭ ሲል ገንቧውን አምጥቶ ክምብል እኩለ ቀን ሲሆን ሰማይና ምድሩን ግጥም አድርጎ አይንን ሸማ ልብስ አድርጎ ጦር ይዞ ሽቅሽቅ ያኛው ቁልጭ ቁልጭ ይላል የጎንደር ቋንቋ። ታዲያ እኮ ለጤና ጣቢያ የሆነ ምን ለፖሊስ ጣቢያ ነው።
የምንትዋብ ምርት ነው።
አንቺ
የአንቺ ብቻ ናት።
ተው ማለት
ብዙ እንትን አላለም፣ ግን ያው ለአንቺ ለሴት
ተመልካቻችን በድጋሚ እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ። ይህ የትናየት አበራ ፊልም ፕሮዳክሽን ከናሁ ቴሌቪዥን ጋር በጋራ እያቀረበላችሁ ያለው ልዩ የጥምቀት በዓል ፕሮግራም ነው። አሁን ጎንደር ፒያሳ ላይ እንገኛለን። በተለምዶ ስሙ 13 ቀበሌ L shape ሰፈር ቤተሰቦች አሉን። ቤተሰቦቻችንን እንጠይቃለን፣ ከታሪካቸው እንማራለን። አብራችሁን ቆዩ። እንኳን አደረሳችሁ። እንዴት ናችሁ? ሰላም ናችሁ? እንዴት ናችሁ?
እንኳን ደህና መጣ።
እንኳን ደህና ቆያችሁን።
እሰይ አለን እግዚአብሔር ይመስገን።
እንዴት ናችሁ? እናንተስ እንዴት ናችሁ?
ደህና ነን። ቆንጆ ነው፣ ደስ ይላል በጣም።
እሰይ እሰይ።
ጎንደር እንዴት አገኛችኋት?
በጣም ቆንጆ ነበር። ቆንጆ ጊዜ እያሳለፍን ነው።
እሰይ።
ጎንደር የፍቅር ሀገር ነች።
እውነት ነው፣ እውነት ነው፣ እውነት ነው።
የደስታ፣ የፍቅር፣ የሰላም አመት ነች፣ ሀገር ነች።
አገር ናት። እውነት ነው፣ እውነት ለዛ አይደል እንዴ እኛም የሮጠን የመጣ ነው እኮ የጎንደር ፍቅር ጥሎን ነው።
ትክክል። ጥሩ ሰዓት ትክክል፣ ትክክል።
በጣም።
ይገባል። ተባረኪ፣ ተባረኪ ልጄ።
እሺ እሺ።
እግዚአብሔር ይስጥልን። ተባረኪ ተባረኪ ተባረኪ። እግዚአብሔር ይስጥልን፣ ለቁም ነገር ያብቃችሁ።
አሁን በውቢቷ ጎንደር ከተማ የጥምቀት በዓልን አስመልክቶ በጣም መልካም ከሆነ ቤተሰብ ቤት እንገኛለን። ከፕሮግራማችን ጋር አብራችሁ እንድትቆዩ በአክብሮት ጋብዛለሁ። እስቲ እማዬ ስሞትን ንገሩኝ።
እሺ፣ አልጋነሽ መኮንን እባላለሁ።
ገብረ ሚካኤል ወልደ ጻዲቅ እባላለሁ።
የት ተወለዱ?
ድርቦ ታቦር።
ምን ያህል ጊዜ ሆኖት እዚህ ከመጡ?
እኔ ህፃን የ6 ዓመት ህፃን እያለሁ ነው ጎንደር የመጣሁት።
የ6 ዓመት ህፃን። ረዥም ጊዜ ቆይተዋል ማለት ነው።
የተወለድኩት ትግራይ ክፍለ ሀገር ነው። ከልጅነት ወደዚህ መጥቼ ጎንደር ነው የምኖረው ከ57 ዓመተ ምህረት ጀምሮ።
እዚሁ አካባቢ ነው የኖሩት ወይስ ከዚህ ካሉበት አካባቢ ይርቃል? አሁን ከምንገኝበት አካባቢ ነው።
እዚሁ ቀበሌ ከመጣሁበት ጊዜ ጀምሮ ከዚች አካባቢ አልለቀኩም። እዚች ነው።
እንዴት ተገናኛችሁ? እስቲ ንገሩን። ማን ነው የሚነግረኝ ይሄንን? እንዴት አገኟቸው ባለቤቶትን?
ባለቤቴ ያገኘኋት እንደ አጋጣሚ እዚሁ ከተማ ስላለሁኝ ተዋወቅን።
እሷ ቤተሰብ ጋር ነበረች። አጋጣሚ ግን ስንገናኝ ተዋወቅን። ከዛ በኋላ ትንሽ ሱቅ ነበረኝ እና እዛ ለእቃ ስትገዛ ስትመጣ ተዋወቅን። ከዛ በኋላ በእግዚአብሔር ፍቃድ ቃል ተገባባን። ያለምንም ሽማግሌ ያለምንም ውል ጽሁፍ ምናምን በሌለው በቃል ኪዳን
ጠቅልለው አገቡ። እሺ።
ቃል ተገባባን በእግዚአብሔር ፍቃድ።
እሺ።
ይኸው ኖርን። ከዛ እኔም ተማሪ ነበርኩ በወቅቱ።
አሃ።
ትምህርቴ ጨርሼ ወደ ስራ ሄድኩ። ከመሄዴ በፊት አንድ ልጅ በክር ልጃችን ወለድን።
ዋ በጣም ደስ ይላል። ረዥም ጊዜ ነው። በትዳር ምን ያህል ጊዜ ቆያችሁ?
የጎንደር 44ቱ ታቦት በሚያዘው መሰረት እኛም ቃል ተገባብተን ከተጋባን 44 አመታችን ነው።
በጣም ደስ ይላል። እማዬ እስቲ አስተዋውቁኝ ቤተሰቦትን፣ ስለ ልጆቾት ንገሩኝ፣ ስለ ባለቤቶት።
ያው ስለ ባለቤቴ ያው እሱ እንደተናገረው ብዙም አልጨምርበትም። ያው የበዛን ጊዜ ተገናኘን አንድ እንደወለድኩ የመንግስት ስራ ያው በኢህአፓ ጊዜ ማለት ነው ሱቅ ነበረው።
እሺ። እሺ።
በጣም አስቸጋሪ በመሆን የመንግስት ስራ ተቀጥሮ ሄደ ሱቁን ጥሎ።
Okay።
እኔ ከዚህ ቆየው ይመጣል ይሄዳል። ከዛ ያው የተመላለሰ የመንግስት ሰራተኛ ነው ይሰራል። እኛም ልጆቻችን እየወለድን እኔም ደግሞ የባልትና ስራ እየሰራሁ ልጆቻችን እየወለድን አምስት ወንዶች ልጆች ወልደናል።
አሃ።
ሶስቱ በትዳር ላይ ልጆች ወልደው ይገኛሉ።
አሃ።
የመጨረሻ ልጃችን ያሁኑ ነው የዩኒቨርሲቲ ተማሪ ነው።
የዩኒቨርሲቲ ተማሪ ነው።
አዎ ያው የዚያ ተከታይ ደግሞ ያው ጋራጅ ይዞ ይሰራል። ሁላቸውም ራሳቸውን የቻሉ ናቸው። እግዚአብሔር የተመሰገነ ይሁን።
በጣም ደስ ይላል።
አዎ።
መቼም እንግዲህ ሰው ሆኖ አብሮ ሲኖር ብዙ ተግዳሮቶች ይገጥማሉ እና እንዴት አለፋችኋቸው?
በጣም።
እስቲ ማለት እኛን የምንማርበት ይሆናል እና እንዴት አለፋችሁት? ከባዱ ጊዜ የትኛው ነበር ለእናንተ?
አዎ ብዙ ከባድ ውስብስብ ነገሮች አሉ። ያንን ግን በመቻቻል ነው በመቻል አዎ እየተቻቻልን እየተወያየን ነው። ልጅ ከወለደ ሰው በኋላ ምንም ማድረግ አይቻልም። ልጆቻችንን ለማሳደግ እየተመካከርን እየተወያየን እስከዚችው ድረስ ቆይተናል።
እውነት ነው፣ እውነት ነው። አዎ።
ያው አሁን ከመጀመሪያ መጨረሻ ልጃችን ማለት ነው ወደ 18 አመት ይሆነናል። የልጅነታችን ጊዜ ጨርሰን ስጋ ወደሙ ተቀብለን አብረን አለን።
ውይ በጣም ደስ ይላል።
አዎ።
ኢትዮጵያዊነት የበዓል አከባበራችን፣ አብሮ መኖራችን ከጥንት ጀምሮ የነበረ ባህላችን ነው።
አዎ።
እስቲ አሁን ካለው አሁን እየሆንን ካለው ነገር ጋር እስቲ ምንድን ነው ያንን ስታስቡ ምንድን ነው የሚሰማችሁ? ምንድን ነው እኛ ከእናንተ ከተለያየ ብሔር መጥቶ ያቆያችሁስ ነገር ምንድን ነው?
እንግዲህ እኛ ያው መቼስ ብሄርና ብሄር እንትን ቢሉም ያው ካለው ወቅቱ አኳያ ጊዜው ያመጣው ነው። ጊዜው ያመጣው ስለሆነ እንግዲህ ይሄን ጠለቅ ብዬ እኔ የማውቀው ነገር የለኝም። አሁን ነው እንዲህ አይነት ጊዜ የመጣ። ያን ያው መጣውን ጊዜ እኛ በጸሎት ነው እንትን የምንለው። በጸሎት ካልሆነ ሌላ የምናደርገው ነገር አይኖረንም። እንግዲህ አንድ ሰው የአንድ የአዳም የሔዋን ልጅ ነው። ወቅቱ ግን ይሄን አምጥቶታል። ይሄን ያመጣውን እንግዲህ በምን እንፈታዋለን እኛ በጸሎት ካልሆነ ምን እናደርጋለን?
እኔ በኢትዮጵያዊነቴ አምናለሁ። ኢትዮጵያዊ ነኝ። ለኢትዮጵያ ማንኛውም መስዋዕት የምከፍል ሰው ነኝ። ስለዚህ የሌላ ብሄር በመሆኔ ምንም አይመስለኝም። ያደኩት ጎንደር ነው። በኢትዮጵያዊነቴ እስካመንኩ፣ ሁለተኛ ደግሞ ውድ ባለቤቴ ያለኝ ፍቅር በምንም ልገልጸው ስለማልችል እስከ ህልፈተ ሞቴ ከባለቤቴ ጋር ተለይቼ መኖር አልፈልግም።
እውነት ነው፣ እውነት ነው፣
አእምሮዬም አላስገባሁትም። በኢትዮጵያዊነቴና በጎንደሬነቴ ስለማምን።
እውነት ነው። ለባለቤቶ ንገሩኝ።
ባለቤቴ ምን እንከን የማይወጣላት።
ከጎረቤትስ ጋር ያለ የህይወት መስተጋብር ምን ይመስል ነበር? የትኛውስ ከባድ ጊዜ ነበር? ቆንጆስ የሚሉት የአብሮነታችሁ ወቅት መቼ ነበር?
በእውነት ከዚህ 44 አመት በትዳር ስንኖር ወይንም ደግሞ እኔ ጎንደር ከ57 ጀምሮ ከመጣሁኝ በአንድ አካባቢ ነው የምንኖረው። ስለዚህ ጎንደር የፍቅር ሀገር ነች። ህብረተሰቡም ፍቅር ነው፣ ሰላም ነው፣ ሰው ወዳጅ ነው። የመቻቻል ጉዳይ ደግሞ ወሰን የለውም። እኛ ከመጀመሪያ እስከ መጨረሻ በፍቅር ነው የምንኖረው። ምንም ነገር እንከን ተነጋግረን አናውቅም ከአካባቢያችን ጋር።
እንግዲህ እናንተ በትዳር 44 ዓመት ነው የቆያችሁት።
አዎ።
ያው ደግሞ ጎንደር ደግሞ የመናገሻ የ44 ታቦት መናገሻ ከተማ ናት። እስቲ የጥምቀት በዓል እንዴት ነው የምታከብሩት? ከተራው እንዴት ነው? የጥምቀት ሰሞን የሚደረገው ሴሬሞኒ እንዴት ነው? ምንድን ነው ከሌላው አካባቢ ከሌላው የኢትዮጵያ ክፍል ይለያታል ብላችሁ ታስባላችሁ? በጥምቀት በዓል?
በጣም በጣም ትለያለች። በዓሉ አከባበር የትም ክልል በሌለ ከዚህ ፈረንጁም ሌላውም ነዋሪም የጎንደር የጥምቀትን በዓል ለማየት የማይመጣ ህብረተሰብ የለም። ስለዚህ ሴርሞኒው በጣም ከፍ ያለ ነገር ነው። ታቦቱ አጅቦ ከዚህ የታቦቱ ቦታ ፋሲለደስ በመሆኑ ራቅ ያለ ነው። ህዝቡ ከዛ ሲሄድም እዚህ አጅቦ እዛ ያደርሳል። ከዛም ደግሞ ሲመጣ እዚህ ድረስ ነው አጅቦ ነው የሚመጣ። ታቦቱ ሳይገባ ቤት አይገባም ሰው ሁሉ።
እማዬ፣ የሴቶች ድርሻ ምንድን ነው በጥምቀት በዓል ላይ?
አቤት።
ማለት በዓሉ ሲደርስ ምንድን ነው የምትዘጋጁት? እንዴት ነው የምትጠብቁት? እንዴት ነው አቀባበላችሁ? እንዴት ነው?
አቀባበላችን በዓል ሲደርስ ቤታችን እናጸዳለን፣ ዝግጅት ጠላ እናዘጋጃለን። እንደ አቅማችን እንደ ቤታችን የሚዘጋጀውን እናዘጋጃለን። ከዛ ካዘጋጀን በኋላ ከጎረቤቶቻችን ጋር ታቦታችንን አጅበን አድርሰን እንመጣለን። ከየቤታችን እናዘጋጃለን። አንዳችን ቤት አንዳችን ቤት እያለ ይኸው 44 አመት እንደሚለው ማለት ነው። እኔ እናታችን እኒ መነኩሴ ህፃን እያሉ ነው ያሳደጉኝ። እሳቸው ይናገሩልኝ ከወንድሜ ጋር እያለሁ ማለት ነው። ገና ሳልወልድ ማለት ነው። ገና ሳልወልድ አንድም ቀን ከጎረቤት ጋር ተጣልተን ጎንበስ ተዋርደን አናውቅም። ከዛ አንዳችን ቡና አንዳችን ጠላ እያልን መጠጣት መብላት ነው በቃ።
በጣም ደስ ይላል።
አዎ።
የወንዶችስ ድርሻ ምንድን ነው?
የወንዶች ድርሻ እንግዲህ ቤቱን ውድ ባለቤት የሚያስፈልጋትን ቅድመ ዝግጅት ትጠይቃለች። ያው
እኛ የደገስነውን መብላት ነው።
በቃ እነሱ ያዘጋጁልን መብላት መጠጣት ነው። በየጎረቤቱ መሄድ፣ ጎረቤት መምጣት መሄድ። ልጆቻችንም አሁን በትዳር አለም ያሉ አሉ ሶስቱ ከተለያየ ብሄር ነው አሁን የተጋቡት።
እስቲ ምን ትሉን አላችሁ?
ትውልዱ ወጣቱ ትውልድ ደግሞ ያለፈውን የወላጆቹን ታሪክ አያጠናም፣ አይከተልም። ምን ነበር ታሪኮቹ አይገነዘብም። በዚህ ካለው ወቅት አኳያ እየቀነሰ ፍቅሩም የወላጅን ምክር የወላጅን ታሪክ የመከታተል ባህሪ እየቀነሱ እየሄዱ ነው። ከጥንት ጀምሮ ነጻነቷን ጠብቃ የኖረች ሀገር ነች። ስለዚህ አሁን ትውልዱ ደግሞ ያን ታሪክ የወላጆቻችንን ታሪክ ማክበር አለበት። ታቦቱን፣ እምነቱን፣ አንድነቱን ማጥበቅ መቻል አለበት የሚል እምነት አለ።
ኢትዮጵያን ንገሩኝ። በእርሶ ልብ በእርሶ አንደበት ኢትዮጵያ እንዴት ናት?
ኢትዮጵያ እኔ እንዴት ልግለጻት? ከዓለም በላይ ወርቅ የሆነች ሀገር ነች። ኢትዮጵያ ራሱ ኢትዮጵያ የሚለውን ስም ሲጠራ ወይም ደግሞ እነ ብዙነሽ ኢትዮጵያ እያሉ በሚዘፍኑበት ጊዜ እኔ በመንግስት ስራ ሳለሁ አለቅስ ነበር። ብዙ ይመኛታል፣ ለማጥፋትም ለመከፋፈልም ያስባል። ግን ኢትዮጵያ እስከመጨረሻው አትከፋፈልም፣ ጠላትም አይነካትም። በዚህ እምነቴ የጸና ነው። ሳይደፈርስ አይጠራም። ምን ጊዜም ደፍርሰዋል። የደፈረሰው አሁን ተስተካክሎ ውቢቱ ኢትዮጵያ የበለጸገች ሀገር እንደምትሆን እንተማመናለን።
እንግዲህ አባታችን የተዘጋጀውን ጸበል ጻዲቅ መርቀው ይቆርሱልናል።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አቤቱ ጌታዬ ሰላሙን፣ ፍቅሩን፣ አንድነቱን አምጣልን፣ የኢትዮጵያን አንድነት ጠብቅልን፣ ፍቅረ ሰላም አምጣልን፣ ሰላሙን የሰላም የደስታ ዘመን አድርግልን፣ የተወለደውን ያድግበት ዘንድ የተለመደው የነበረውን የአባቶቻችን ጸሎት የአባቶቻችን በረከት አሁንም ይመልስልን ጌታ።
አሜን።
ተባረኩ እናንተም የሰላም አመት በዓል ያደርግልን። አሜን። ልጆቼ ተባረኩ።
እንኳን አደረሳችሁ አቶ ገብረ ሚካኤል ጎረቤቶች።
እንኳን አብሮ አደረሰን።
እንኳን አብሮ አደረሰን።
እንዴት ነው እስቲ የጥምቀትን በዓል ከጎረቤቶቻችሁ ጋር ከማህበረሰቡ ጋር እንዴት ነው የምታሳልፉት? እንዴት አሳለፋችሁ?
ከናልጋዬ ቤት የዋህ ጥሩ ሰው ናቸው። ይጠሩናል፣ እንበላለን፣ እንጠጣለን። አመት በዓል ሁሉ በሁሉም ነገር አመት በዓል አይለዩንም። ድሀ ወዳጅ ናቸው።
እማሆይስ ምን ይላሉ ስለ ጎረቤቶቾ?
አይማ ልጄ ናት፣ ያሳደግኳት ናት። 50 ዓመት አብረን የተቀመጥን ነው። ቤት ይህች ናት፣ እኔም ቤት ይህች ናት። ከልጆቼ ጋር ልጄ ናት። ትመክረኛለች፣ ታበላኛለች፣ ታጠጣኛለች። አልጋነሽ ተጉዳይም ቢሆን ተቤቷ ተቤቴ ኃላፊት እሷ ናት። አሳልፌ ነው የምሰጣት።
የጥሩ ሰው ናት። ታልጋ የሚደርስላት ሰው የለም። ተገረ ሚካኤል የሚደርስ ሰው የለም። የሁላችን ጠያቂ አባታችን ነው፣ ወንድማችን ነው፣ እህታችን ናት፣ እናታችን ናት። አመት በዓል ሆነ ተጠርተን ነው። ልጆች አላቸው፣ ልጆች አላቸው ያርዱላቸዋል አትልም፣ አትለየንም። አብራ ነው ጠርታ የምታበላን። 4 ቀን 5 ቀን ገብተን የምንበላ።
እናቴም ናት፣ እናቴ ማለት ናት፣ እናቴ ማለት ናት፣ ሆዴ ናት፣ አንጀቴ ናት። እስከ ባሏ ድረስ ጥሩ ሰው ናት። በጣም የተስተካከለ እንደሷ ያለ አገሩን የለም። ዳሳሽ ናት። እሷ ናት እንደ እናት ማያት እሷ ነው። አደራውን ጌታዬ ጤናዋን ይስጣት፣ የልጆቿን አበባ የልጆቿን ሁላ በሰው ሀገር ያሉትንም አደራውን በቸር ወደ ሀገራቸው ለመመለስ ያብቃቸው።
አሜን።
አሜን
አገሩንም ሰላም ያርግልን፣ አገሩን ሰላም ያርግልን።
አሜን
እናንተንም በቸር ያግባችሁ፣ በቸር ያግባችሁ።
አሜን።
እግዚአብሔር ይስጥልን። ጎረቤት እናቶችን እነዚህን የመሰሉ እናቶች እስከ አሁን ከልጅነት እስከ እውቀት አለን። ልጆቻቸውም የተባረኩ ለእኔም እያያ ሕፃን ልጃቸው ነኝ፣ ግን እያያ እንኳን ደህና መጣ በወጣ በገባው ቁጥር የሚመርቁኝ እነሱ የእነሱ ምረቃ ነው። እስካሁን ይሄ ፍቅር የሆነ ጊዜ ያሳለፍነው ክፉ ተነጋግረን አናቅም። በፍቅር በደስታ እኔም በረሃ ኑሬ ስመጣ በደስታ በእልልታ ነው የሚቀበሉኝ። ያው እየተገባበዝን ነው የምንኖረውና እነሱን ጤናቸውን ይስጥልን።
አሜን።
እሺ፣ በጣም ነው የምናመሰግነው፣ ደስ ብሎናል። በመጨረሻም እስቲ ማስተላለፍ የምትፈልጉት መልእክት ካለ ተመራርቀን እንድንለያይ።
እሺ፣ እግዚአብሔር ያክብርልን።
አሜን
በጣም እናመሰግናለን።
አሜን
የሰላም የፍቅር የደስታ አመት ያርግልን።
አሜን።
እናንተም እንኳን በሰላም መጣችሁልን። አሁን እኛም ለጎረቤቶቻችን ለመላው የክርስትና ኦርቶዶክስ ሃይማኖት ተከታይ የሆኑትን እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ። ከውጭ ያሉም ከሀገር ውስጥ ያሉም ቤተሰብ ሁሉ እንኳን ለዚህ አመት በዓል በሰላም አደረሳችሁ። እንዲሁም ወንድሞቻችን በሃይማኖትም ብንለያይ በአጠቃላይ በኢትዮጵያ ውስጥ የምትኖሩ የተለያየ ሃይማኖት ተከታዮች የሆናችሁ ኢትዮጵያውያን እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ እንላለን።
ክቡራትና ክቡራን ውድ ተመልካቾቻችን፣ በአቶ ገብረ ሚካኤልና በወይዘሮ አልጋነሽ ቤት የነበረን ልዩ የጥምቀት በዓል ፕሮግራም ይህንን ይመስል ነበረ። እንደወደዳችሁት እርግጠኛ ነኝ። አብራችሁ ሆናችሁ ይህን በዓል አብራችሁን ስላሳለፋችሁ እናመሰግናለን። ለመላው የክርስትና እምነት ተከታይ በሙሉ እንኳን ለብርሃነ ጥምቀቱ አደረሳችሁ እያልኩኝ በቀጣይ ፕሮግራም አብራችሁ እንድትቆዩ ጋብዛለሁ።
ኢትዮጵያ ሰላምሽ ይብዛ ተጠለይ በእግዚአብሔር ታዛ።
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 ማህበር በአጠቃላይ 47 አባላት አሉት። የተክለ ሃይማኖት ወይም የደብረ ሩያን አባጃሌ ተክለ ሃይማኖት 47 አባላት አሉት። ከነዚህ አባላት የጥምቀት አከባበር ለማክበር የተክለ ሃይማኖት ቲሸርት እናሳትማለን በየአመቱ። Already ከተክለ ሃይማኖት ጀምሮ እስከ መስቀል አደባባይ የሚገናኙበት ሁሉ ታቦታት መጥቶ መስቀል አደባባይ ነው። ያን ወጣቱ የራሱን የሆነ የስራ ድርሻ አለው። እንደኛ ደብር ቲሸርት እናሳትማለን የተክለ ሃይማኖት። የተለያዩ አድባራትም የራሳቸውን ቲሸርት ያሳትሙና 2002 ላይ ሁሉ አድባራት አንድ ሆኖ የተመሰረተበት ማህበር አለ። ያን ማህበር አንድ ላይ የሆነ ልብሶችን በማልበስ የተለያዩ decoration እና ምንጣፍ የማንጠፍ፣ አስፓልት የማንጠፍ ስራ የተጀመረ በዛ ዘመን ነው። አሁንም እያለ እያለ እየቀጠለ ይመጣ። የጥምቀት በዓል እንደሚታወቀው ከመላው ኢትዮጵያ ወይም ከመላው ዓለም ይልቅ በጎንደር ላይ በታላቅ ሁኔታ ይከበራል። የተለያዩ ወጣቶች በየአመቱ የተለያዩ decoration ወይም የተለያዩ አልባሳት በማሰፋት እንደዚሁ የተለያዩ decoration በማድረግ ክብረ በዓሉን ያከብራሉ። እንደ ወጣት በጎንደር ከምንጣፍ ጀምሮ ከተለያዩ ለካህናት ክብር ወይም ለጥምቀት አከባበር ክብር የተለያየ ነገሮችን ያደርጋሉ። እንደኛ እንደ ደብረ ሩያን አባጃሌ ሰፈር ልጆች ወይም እንደ ቀበሌ 12 አካባቢ ወይም እንደ ፒያሳ አካባቢ ልጆች የምናደርገው ተንከባከብ የምንወስደው ደብረ ሩያን አባጃሌ ተክለ ሃይማኖትን ነው። ስለዚህ ከ10 ጀምሮ እኛ የ decoration ስራ ዛሬ እንዳያችሁት የ decoration ስራ እንሰራለን። እያንዳንዱ የ decoration ስራ እንሰራለን። እያንዳንዱ አልባሳት እንልበሳለን። በ10 ተክለ ሃይማኖትን ይዘን ተንከባክበን እንወጣለን ማለት ነው።
እንኳን አደረሰ።
እንኳን አብሮ አደረሰን።
ጥምቀት እንዴት ነው?
ጥምቀት በጣም አሪፍ ነው።
እንዴት ነበረ? እንዴት አሳለፍክ?
ያው ጥምቀትን በጥሩ ሁኔታ አሳልፈናል። ያው እንደ ጎንደሬ ማለት ነው።
እስቲ ከጓደኞች ጋር እንዴት ነው የምታሳልፈው ንገረኝ። እንዴት ነው ጊዜያችሁን? ጥምቀትን አክብራችሁ ከመጣችሁ በኋላ በቃ ተመሳሳይ ነው ቁጭ ብለን እናንተ ብቻ የምናወራው ወይስ ምንድን ነው የምታደርጉት? እንዴት ነው የምታሳልፉት?
ከዛ በኋላ ነው የራሳችን ፕሮግራም ምናምን ይኖራል። ያው በጎ አድራጎቶች አሉ፣ ጥምቀትን አንጣፊዎች አሉ፣ የተለያዩ ዘማሪዎች አሉ። ብዙ ብዙ አስተዋጽኦ የሚያደርጉት ስላሉ እነሱን እንትን በሚል ብዙ እንትኖች አሉ። ከእነሱ ጋር ነው የምናሳልፈው።
ያው ለዚህ ላበቃን ዓለም አሁን ያለችበትን ሁኔታ እናውቃለን። ግን ደግሞ በሰላም በጤና እንዲህ ተሰባስበን በዓሉን ለማክበር ዝግጁ በመሆናችን እጅግ በጣም ደስተኛ ነን።
ብዙ ጊዜ ስታስተባብሪያቸውና ወደ ዝማሬውም ወደ ውስጥም ወደ ታቦቱ እንዳይቀርቡ ስትነግሪያቸው አብዛኛውን ሰው ደስተኛ አይሆንም። ያው ታቦት ክብር ነው፣ ንጹህ መሆንም ስለሚጠበቅብን በሚለው።
ጥምቀት በጣም ደስ ይላል። በጣም ጥሩ በዓል ነው። እንደምታየው በጥሩ ሁኔታ አልፏል። በጥሩ ሁኔታም አክብረነዋል። ግን እንዳምናው ትንሽ ስሜታችን የተረበሸበት መንገድ አለ። ጎንደር ላይ የነበረ ማማ ደረጃ እንግዶች መጥተው የሚያርፉበት ቦታ አለና ያንንም በማሰብ ሁሌ በየወሩ አንዳንድ ሻማ ነው የምናበራው። እንደ ድሮም አይደለም መንፈሱ። ደስተኛ ብንሆንም የእምነት በዓል ቢሆንም ያጣናቸው ሁሌም ያሙናል። ያንን ስሜት ይዘነው ነው እያከበርን ያለ ነው።
እንደሚታወቀው ጎንደር የእንግዳ ተቀባይ ሀገር ናት፣ የፍቅር ሀገር ናት። እንደሚታወቀው ጎን እንደር ማለት የጎንደር የራሱ የሆነ አመጣጥ ታሪክ አለ። ጎን እንደር ማለት ማንኛውም ሰው መጥቶ ተሰባስቦ በፍቅር የሚያሳልፍባት ሀገር ነው። የሚታወቀው ጥምቀት በጎንደር መታደል ነው። እንደ እኔም እንደ ማንኛውም ሰው በጥምቀትን በጎንደር ማክበር እንደመታደል ነው። የጥምቀትን በዓል በዩኔስኮ የተመዘገበበት ሁኔታ እናንተም እንደምታውቁት ሁሌም እንደዛ ነው። ከዓለማት ሁሉ የጎንደርን ጥምቀት ለማክበር ይሰባሰባሉ።
የወንድማችን ያው አጭር ነውና እሱ ያለ ወንድማችን ደግሞ በጣም ረጅም ነውና ሁለቱ ምንጣፍ ሲይዙኝ ያስቁኝ።
ከዚህ ውስጥ በቃሉ የሚባል ጓደኛችን የማህበራችን አባል ነው እና በባህሪው ፈታ ያለ ልጅ ነው። ሁሉንም ይወዳል፣ ሁሉም ይወዱታል። ልክ ጸበል እየቀዳን ጸበል የሚፈልጉ ሰዎች ሁሉም ተሰብስበው እየመጡ ያለ ሁሉም ቀርቦ ልክ በእጁ ባረካቸውና ሁሉ ሲሉት እኔ በቃ በጣም ስርስር ብሎ እንዲሰጥ ብሎ ነው አላችን የሌለ ነበር የተደሰተ። ይሄን ቀን አልረሳውም እውነት ለመናገር።
የሎሚን ዋጋ ያስወደድሽው አንቺ ነሽ የሰማሁት እሱን ነው።
አዎ ብዙ ጊዜ እታማለሁ በእንደዚህ አይነት ነገር።
ድክምክም ብሎን ነበረ። ታቦቱ ወደ ታች ስንሸኘው ምንጣፍ እያነጠፍን የሚገባውን የሚወጣውን እያስተባበረን የነበረና ያው መጨረሻ ጸበሉ ከተጠመቀልን በኋላ ልንገባ ስንል ያው እንደምታውቁት መዋኛ ነው፣ ጸበል ነው ያለበት እና ትንሽ አለው ደረጃ ማለት ነው። የትንሽ የመካከለኛ እና የትልቅ መዋኛ አለውና ሁላችን አውልቀን ልንገባ ነበረ። ከዛ ወንድማችን በቃሉ ነው አዎ ልብሱን አወላለቀ፣ አፍታታ ወደ ጎን ወደ ግራ ምናምን ዘመም ዘመም አለና ገባ። ከዛ ያው ብቅ ይላል ይገባል፣ ብቅ ይላል አሁንም ይገባል። መጨረሻ ላይ ያለና እንዴት ቃለች ማለት ነው።
ለመላው የሕዝበ ክርስቲያን እንኳን ለጥምቀት በዓል በሰላም አደረሳችሁ እላለሁ።
ማንም የኢትዮጵያ ሕዝብ መላ ዓለም መጥቶ ጎንደርን የሚከበሩን የጥምቀት በዓል ቢያይልን፣ ቢመለከት፣ ቢታደምልን ደስ ይለናል።
ቅድሚያ ግን እንኳን ወደ ታሪካዊቷና ተወዳጇ ከተማችን ጎንደር እንኳን በሰላም መጣችሁልን። እኛም ደስ ብሎናል ስለመጣችሁልን። ጎንደር እንደምታያት ውብ ከተማ፣ እንግዳ ተቀባይ፣ በጣም የምታምር ሀገር ነች።
ስለ መዝሙሩ የአምላካችን የመድኃኒታችን ኢየሱስ ክርስቶስ ስም ከእናቱ ቅድስት ድንግል ማርያም ጋር ዘወትር የተመሰገነ ይሁን። ለዘመረ ላመሰገነ አንደበት ሁሉ እግዚአብሔር አምላክ ዝማሬ መላእክትን ያሰማልን። ያው እንግዲህ በደግነትና በቸርነቱ አድርጎልን ጠብቆን በፍቅሩና በረድኤቱ ያው ተሰብስበን ስሙን እንድንጠራ በረከት እንድናገኝ የፈቀደልን አምላካችን ከስም ወይ ደግሞ እንደዚህ አመሰግናለሁ ከማለት ባለፈ በእውነት በሕይወታችን እያመሰገነው እንድንኖር የአምላካችን መልካም ፍቃድ ይሆነልን። በዚያም ወራት መጥምቁ ዮሐንስ በይሁዳ ምድረ በዳ እየሰበከ መጣ፣ እንዲህ ሲል መንግሥተ ሰማያት ቀርባለችና ንስሐ ግቡ፣ የእግዚአብሔርን መንገድ አዘጋጁ፣ ጥርጊያውንም አስተካክሉ እያለ በምድረ በዳ የሚያስተምር የአዋጅ ነጋሪ ቃል ተብሎ በነቢዩ ኢሳይያስ የተነገረለት ይህ ነውና። የዮሐንስም ልብሱ የግመል ጠጉር ነበረ፣ በወገቡም የጠፍር መታጠቂያ ነበረ። ምግቡም አንበጣና የጣዝማ ማር ነበረ። ያን ጊዜ በይሁዳና በኢየሩሳሌም በዮርዳኖስ አውራጃዎች ያሉ ሰዎች ሁሉ ወደ እርሱ ይሄዱ ነበረ። ኃጢአታቸውንም እየተናዘዙ ሁሉም በዮርዳኖስ ወንዝ ከእርሱ ይጠመቁ ነበረ። ነገር ግን ከፈሪሳውያንና ከሰዱቃውያን ወገን ወደ ጥምቀቱ ሲመጡ ብዙ ሰዎችን ባየ ጊዜ እንዲህ አላቸው፣ እናንተ የእፉኝት ልጆች ከሚመጣው ቁጣ ትሸሹ ዘንድ ማን አመለከታችሁ? እንግዲህ ለንስሐ የሚበቃችሁን በጎ ስራ ስሩ። አብርሃም አባት አለን በማለት የምታመልጡ አይምሰላችሁ። እግዚአብሔር ከእነዚህ ድንጋዮች ለአብርሃም ልጆች ማስነሳት እንዲቻለው እነግራችኋለሁ። እነሆ ምሳር በዛፎች ግንድ ላይ ሊወድቅ ተቃጥቷልና፣ መልካም ፍሬ የማያፈራ ዛፍ ሁሉ ይቆረጣል፣ ወደ እሳትም ይጣላል። እኔ ለንስሐ በውኃ አጠምቃችኋለሁ። ጫማውን ለመሸከም የማይገባኝ ከእኔ በኋላ የሚመጣው እርሱ ግን ከእኔ ይልቅ ይበረታል። እርሱ በመንፈስ ቅዱስ በእሳትም ያጠምቃችኋል። አውድማውንም የሚያጠራበት መንሹም በእጁ ነው። ስንዴውንም በጎተራ ይሰበስባል፣ ገለባውን ግን በማይጠፋ እሳት ያቃጥላል። ያን ጊዜ ጌታችን ኢየሱስ በዮሐንስ ሊጠመቅ ከገሊላ ወደ ዮርዳኖስ መጣ። ዮሐንስ ግን እኔ በአንተ ልጠመቅ እሻለሁ፣ አንተ ወደ እኔ ትመጣለህን ብሎ አይሆንም አለው። ጌታችን ኢየሱስም መልሶ አሁንስ ተው፣ እንዲህ ጽድቅን ሁሉ ልንፈጽም ይገባናልና አለው። ከዚህም በኋላ ተወው። ጌታችንም በኢየሱስ ከተጠመቀ በኋላ ወዲያው ከውኃ ወጣ። እነሆ ሰማይ ተከፈተለት፣ የእግዚአብሔር መንፈስ በርግብ አምሳል ወርዶ በራሱ ላይ ሲቀመጥ አየ። እነሆም በእርሱ ደስ የሚለኝ የምወደው ልጄ ነው የሚል ድምፅ ከሰማይ ወጣ። ስለ ቃሉ የቃሉ ባለቤት እግዚአብሔር የተመሰገነ።
ክቡራትና ክቡራን ተመልካቾቻችን በድጋሚ እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ። አሁን በደብረ ፀሐይ ቁስቋም ቤተክርስቲያን የእቴጌ ምንትዋብ ቤተ መንግስትን አዘጋጃችን ዮናስ ተስፋዬ ቆንጆ ፕሮግራም አዘጋጅቶልናል። ከፕሮግራማችን ጋር አብራችሁን ቆዩ።
ጎን ተቀመጡ። ከዚያም ልጃቸው ቋራኛው ኢያሱ እስኪያድግ የራሳቸውን ቤተ መንግስት በመገንባት ከ1730 እስከ 1755 ድረስ ተቀምጠዋል። ሆነውንም የአጼ ኢዮአስን መንግስት ላይም ከፍተኛ ተጽዕኖ ብዙ አብያተ ክርስቲያናትን ያሰሩ ሲሆን ከነዚህም ደብረ ፀሐይ ቁስቋም፣ በጎንደር የሚገኘውን የመጥምቀ ዮሐንስ፣ የጣና ሐይቅ ደሴት ላይ ያለውን የናራ ስላሴን አሰርተዋል።
ሴት መንገስ አትችልም ተባሉ። ሴት ካልነገሰ የ12 ዓመት ልጅ አለ ብለው ኢያሱን በ12 ዓመቱ አንግሰው እሳቸው
ቤተ መንግስታቸው ባለ አንድ ፎቅ ሲሆን የተንጣለለውን የጣና ሐይቅን ለማየት ያስችላል።
ሌላው በዚህ የምኝታ ቤታቸው አለ። በዚህ በደረጃ ወጥቶ ላይኛው ፎቅና ምድር ነው። ከላይ የጎንደር መስቀል አለው። የንግስት ምንትዋብ ምኝታ ቤታቸው የነበረ ነው። ያው ይሄ ቤተ መንግስቱ የተሰራበት አጠቃላይ ማቴሪያሉ እንደ ፋሲል ግንብ ነው። በዋናነት ኖራ ነው። ከኖራው ጋር ስንዴ ዱቄት፣ የዶሮ እንቁላል፣ ኑግ፣ ዘይት፣ ጥሬ ጨው፣ ሙጫ ስድስት አይነት እንጨት ይወቀጥና ከ1 እስከ 2 ዓመት መሬት ተቆፍሮ ይቀበራል። ሲቦካ እንደ ሲሚንቶ ማጣበቂያ ተጠቀሙበት።
ባልትና ሙያ ስፌት መስፋት፣ ጥጥ መፍተል፣ ወጥ መስራት፣ ዶሮ መበለት ያስተምሩ ነበረ። የባልትና ሙያ ትምህርት ቤት ያው የሚያስተምሯቸው የአካባቢ ነው፣ ወዛደር ተሰብስበው ነው። ዶሮ ወጥ ለመጀመሪያ ጊዜ ዶሮ 12 አካላት መኖሯን ብልት ያህል ሲኖር የንግስት ምንትዋብ ልጆች ሴቶች አስቴር፣ አልጣሽ፣ ወለተ እስራኤል ይባላሉ። ከሶስቱ ልጆች አንዷን መርጠ ማግባት ትችላለህ ብለው ፈቀዱለት። አስቴርን አግብቶ አንዲት ሴት ልጅ ወለደ። 80 ቀን ሲሞላ ክርስትናን ሲባሉ አናነሳም፣ ለምን ሲባል የፈረንጅ ልጅ አናጠምቅም፣ ሃይማኖቱም ካቶሊክ ነው ይባል ነበር። በዚህ ሰዓት እንዴት የልጅ ልጅ መጠመቅ የለባትም ብለው እንደ ግዳጅ ክርስትና እንዲያነሱ አዟቸው። ሲያዟቸው ቀኑ ስላለፈ ድግስ የለውም። ለጊዜው የቀረበላቸውን እየበሉ እየጠጡ አንበላም እንዳይሉ ንግስት ናቸው፣ እንዴት ምግብ በልተን እንቀራለን? ለምን በቅኔ ማንነግራቸው ይሉና ንግስቷን መሳደብ ሲፈልጉ ለዚህ ቤተ መንግስት ስራ ላይ አራት አይነት እንጨት ነው የተጠቀሙ። ዝግባ፣ ወይራ፣ ግማርዳ፣ ደንበቃ። ከምግብ አዳራሹ ሆነው ወደ ጣራው ቀና ብለው ይሄ ቤተ መንግስት የተሰራበት እንጨት ምን ይባላል ስሙ ንግስት ሆይ አሏቸው። እስከ ዛሬ አታውቁትም ልጆች፣ ይሄ ቤተ መንግስት የተሰራበት እንጨት ግማርዳ ይባላል። አሃ እውነትም ግማርዳ ስተረጉሙት ግሙን አርዳ በላችን። ሌላው እነዚህ የጎንደር የአክሱም የላሊበላ መስቀሎች ናቸው። በቀይ ባህ ድንጋይ ነው የተሰሩት። ሁለት በር አለው። በበሩ አርክ ላይ እዚህ መጀመሪያው በር ላይ የአንበሳ ምስል አለ። አባ ሳሙኤል ዘዋልድባ አንበሳ ላይ ሆነው ነው ምስላቸው የሚታይ። የዚህ ሁለተኛው በር ላይ ድሮ ጳጳስ ወደ ኢትዮጵያ የሚላከው ከግብጽ ነው። ግብጻዊ አቡነ ዮሐንስ ከላያቸው ላይ ክቡ መስቀል የላሊበላ አፍሮ አይገባ መስቀል አለ። ከዛ አንበሳና ዝሆን አለ። ሞአ አንበሳ ዘእምነገደ ይሁዳ የሚለውን ያው የሚያስታውሱበት ነው።
የዚህ ተወላጅ።